ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቀላል፣ በፍጥነት የሚደርስ፣ በመጥበሻ እንደ ቂጣም እንደ ዳቦ መሆን ይችላል። ለልጆች ለመክሰስ የሚሆን ድንች አድርገን በ cheese ለመክሰስ፣ ለቁርስ ወይም ደግሞ ለምሳ እቃም ይሆናል እና ትወዱታላችሁ ብዬ ተስፋ አድርጋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ስራችንን ስንጀምር rosemary ያስፈልገናል። Fresh rosemary እንደዚህ ካዘጋጀን በኋላ ጎድጓዳ እቃ ላይ ቅጠሉንም ግንዱንም ማድረግ እንችላለን። የ flavor ኡን ስለምንፈልገው ዘይት olive oil እናድርግና ወደ ጎን አድርገን እናስቀምጠዋለን። ከዛ ሊጣችንን ለማብኳት የሚያስፈልገን እዚህ ጋር 2 ኩባያ ለብ ያለ ወተት እናደርጋለን። ከዛ አንድ ሾርባ ማንኪያ እርሾ፣ ደረቅ እርሾ እናደርጋለን። ከዛ አንድ ሾርባ ማንኪያ ስኳር አድርገን በደንብ አድርገን እንቀላቅለዋለን። ሁሉንም እንደዚህ በደንብ አድርገን ከቀላቀልን በኋላ ዱቄታችንን እንጨምራለን። እዚህ ጋር ለክቼ 4 ኩባያ ዱቄት አስቀምጬ ነበር፣ እሱን አድርጋለሁ። የተጠቀምኩት ዱቄት all purpose flour ነው። እሱን ከጨመርኩ በኋላ ግማሽ የሻይ ማንኪያ ጨው ጨምራለሁ። ከዛ ትንሽ እንደዚህ ከቀላቀልኩ በኋላ በእጄ በደንብ እሽት አድርጌ አቦካዋለሁ። በመሀል እንደዚህ ሳቦካ እጄ እንዳያያዝ ትንሽ ከጎን ያዘጋጀሁት olive oil፣ rosemary አድርጌ ያዘጋጀሁትን ዘይት ትንሽ እንደዚህ ጠብ እያረኩኝ እሽት አድርጌ አቦካዋለሁ። አብኩተን ከጨረስን በኋላ ኩፍ እንዲልልን እንደዚህ ላስቲካችንን ሽፍን አድርገን ሞቅ ያለ ቦታ እናስቀምጠዋለን። ከዛ ያው ሊጣችን ኩፍ እስኪል ድረስ እዚህ ጋር ያው የድንች ዳቦ አይደለም የምንጋግረው። እዚህ ጋር ልጬ አጥቤ ያዘጋጀሁት ድንች አለ። እንደዚህ ከታትፍና እቀቅለዋለሁ። ዛሬ በአጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የቻናል ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮችም ስለምትሰጡኝ አስተያየት like እና share በማድረግ ስለምታበረታቱኝ አመሰግናለሁ። ድንቹን ቀቅዬ እንደዚህ ቆንጆ ነው ብስል ብሏል። ከዛ እንደዚህ እቃ አዘጋጅተን እንደዚህ ፈጨዋለሁኝ በእጅ መፍጫ እንደዚህ ድምጥ ድምጥ እያረኩኝ ያው እንዳይደርቅብን እኔ እዚህ ጋር ወተት ጨምሬያለሁ። ወተት ከጨመርኩ በኋላ በደንብ አርጌ አሸውና ከዛ እዚህ ጋር እኔ ሁለት አይነት cheese ነው የተጠቀምኩትኝ። ያው እናንተ እንደ ምርጫችሁ መጠቀም ትችላላችሁ። እኔ የተጠቀምኩት ነጩንና ቀዩን cheddar cheese ነው። እሱን አድርጌ እንደዚህ ቆንጆ አድርጌ mash አድርገዋለሁ። ሊጡ እዚህ ጋር ቆንጆ ሆኖ ኩፍ ብሏል። ከዛ እንደዚህ ላስቲኩን አነሳና ትንሽ አየሩን አስወጣለታለሁ። እዚህ ጋር በደንብ አድርገን አየሩን ካስወጣንለት በኋላ እንደዚህ ዱቄት ከታች እናደርጋለን። ያው እንዳያያዝብን ስንዳምጥ እንደዚህ ትንሽ ዳመጥ ዳመጥ እናደርገዋለን። ትንሽ በክቡ፣ ከዛ አራት ቦታ እንሰነጥቀዋለን። እንደዚህ አራት ቦታ ከቆራረጥን በኋላ አንዱን ቆርጥ እናመጣና እዚህ ጋር እንዳምጣለን በክቡ። ከዛ እንደዚህ አድርገን ክብ አድርገን ከዳመጥን በኋላ የፈጨነውን ድንች እዚህ ጋር እናመጣና መሀል ላይ እናደርግበታለን። ከዛ እንደዚህ ሽፍን አድርገን ሊጡ በጣም በቀላሉ ነው የሚያያዝልን። እንደዚህ ከላይ ሽፍን አድርገን እንደዚህ በጣም በጣም ሳንጫነው እንደዚህ ዳመጥ ዳመጥ እያደረግን እናስተካክለዋለን።
እንደዚህ አድርገን ካስተካከልን በኋላ በደንብ ለመዳመጥ ደግሞ እንዲመቸን እንደዚህ baking paper ላይ እናድርገውና በደንብ አድርገን እንደዚህ በእጃችን እናስተካክለዋለን። ሊጡ በጣም ቆንጆ ሆኖ ነው የሚታዘዘው፣ አያስቸግርም። በጣም በጣም ሳንጫነው እንደዚህ ለጠጥ ለጠጥ ይላል ራሱና እንደዛ እያደረግን እናስተካክለዋለን። እንደዚህ በደንብ አድርገን ጥፍጥፍ አድርገን ካስተካከልን በኋላ እዚህ ጋር ቅድም ያዘጋጀነውን olive oil እና rosemary ዘይቱን ከላይ rosemary ውን በደንብ እንደዚህ እናደርግበታለን። በጣም በጣም ነው የሚያጣፍጠው፣ flavor በጣም ነው የሚሰጠው። Olive oil ኡን እጃችን እንደዚህ ነከር እያደረግን ውግት ውግት እያደረግን ዙሪያውን በደንብ አድርገን እንጠቀጥቀዋለን። ከዛ ያው እንደዚህ አድርገን ካስተካከልን በኋላ ያው የምንጋግርበትን መጥበሻም ሊሆን ይችላል፣ ድስትም ሊሆን ይችላል እናዘጋጃለን። ያው ትንሽ ሰማ ሲልልን ከነወረቀቱ እናደርግና ክድን አድርገን እሳታችንን ቅንስ እናደርግና ያው ለ5 ለ6 ደቂቃ የሚሆን በጣም እሳቱ ቅንስ ማለት አለበት። ውስጡ ቆንጆ ሆኖ እንዲበስል ክድን አድርገን እናበስለዋለን። የታችኛው እንደዚህ ሲበስልልን ሳህን እናመጣና ከላይ ሳህን እናድርግና በጣም በጣም ቀላል ነው። ሳህናችንን ከላይ እንደዚህ አድርገን እንገለብጠዋለን። ከዛ ከገለበጥነው በኋላ እዛው ሳህናችን ላይ እንዳለ ወረቀቱን ከታች አድርገን የጋገርንበት እናነሳና ከዛ ያው ክድን አድርገን መልሰን እሳታችን ያው ቅንስ እንዳደረግነው እናበስለዋለን። የመጀመሪያው እንደምታዩት የእውነት በጣም ቆንጆ ሆኖ እንደዚህ የሚያምር color ሆኖ በስሏል። ከዛ ያው እንደዚህ እያደረግኩኝ የተቀሩትን በተመሳሳይ መንገድ እየጋገርኩ ጨርሳለሁ። መጀመሪያ ያሰብኩትኝ አራት ቂጣ ለመጋገር ነበር ያሰብኩትኝ። ያው አራት ቦታ ነበረ የከፋፈልኩትኝ፣ ግን ሁለት ቂጣ ከጋገርኩ በኋላ ሀሳቤን ቀይሬ ሁለት ሊጥ ሲቀረኝ እንደዚህ አንደኛውን ከዳመጥኩ በኋላ እንደዚህ አንደኛውን ደግሞ ያው ድንቹን መሀል ካረኩ በኋላ እንደዚህ ሽፍን አድርጌ አስተካክለዋለሁ። ያው በተመሳሳይ መንገድ ነው የምሰራው፣ ግን ያው ይሄ ተለቅ ማለቱ ብቻ ነው የሚለየው። እንደዚህ ካረኩ በኋላ ያው የተቀረኝን rosemary አድርጋለሁ። ከዛ እንደዚህ እጄን olive oil ውስጥ እያረኩኝ እንደዚህ ጥቅጥቅ እያረኩኝ ዙሪያውን አስተካክለዋለሁ። አስተካክለን ከጨረስን በኋላ ያው በተመሳሳይ መንገድ እሳታችንን ቅንስ አድርገን ክድን አድርገን እናበስለዋለን። ሁሉንም በተመሳሳይ መንገድ ነው አብስዬ የጨረስኩትኝ። አንዱ ያው ተለቅ ቢልም ግን አሰራሩ አንድ አይነት ነው። እና ይሄን እንደዚህ ቆንጆ ሆኖ እንደዚህ የእውነት በጣም የሚያምር color ሆኖ ቆንጆ ሆኖ ነው የበሰለው እና ሞክሩት፣ በጣም ትወዱታላችሁ። Rosemary ውን በጣም በጣም ጥሩ ቃና ነው የሚሰጠው እና ለልጆች ምሳቃ ውስጥ አድርገን መላክ እንችላለን። ለቁርስ፣ ለመክሰስ፣ በሻይ በጣም ቆንጆ ነው እና ሞክሩት፣ ትወዱታላችሁ። እኛ በጣም በጣም ወደነው ነው የተመገብነው። ስለ ጊዜያችሁ በጣም አመሰግናለሁ። እስካሁን አብራችሁኝ ስለነበራችሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።